አላህን የሚፈሩ ሰዎች መገለጫቸው ምንድን ነው? يقول الله عز وجل: الصابرين والصادقين والقانتين والمنفقين والمستغفرين بالأسحار ይላል አላህ። አላህን የሚፈሩ ሰዎች መገለጫቸው الصابرين ታጋሾች የሆኑ ይላል አላህ። በምንድን ላይ ነው ታጋሾች የሆኑ? على دوام الطاعة አላህን በመገዛት ላይ ዘውታሪዎች የሆኑ፣ ደከመን የማይሉ፣ ሰለቸን የማይሉ፣ ዛሬ ሰጠን አይደለም ወይ፣ ዛሬ ተገበርን አይደለም ወይ የማይሉ፣ የሞታቸው ጊዜ እስከሚመጣ ድረስ አላህ ያዘዛቸውን ነገር በመሰራት ላይ ቀጥ ብለው የታገሱ፣ እንደዚሁም ደግሞ الصابرين ታጋሾች የሆኑ በምን ላይ? على البلاء በሚመጣባቸው በላእ ላይ ሊራቡ ይችላሉ፣ ሊቸገሩ ይችላሉ፣ ሊታረዙ ይችላሉ፣ ሊጠሙ ይችላሉ፣ ገንዘባቸው ሊጠፋ፣ ልጆቻቸው ሊመቱ፣ ጓደኛቸው ሊሸሿቸው፣ የሚወዳቸው ሰዎች ሊቋረጣቸው ይችላል። በመጣባቸው በላእ ላይ ግን የሚታገሱ ናቸው። الصابرين ታጋሾች የሆኑ በምንድን ላይ? عن المعصية ከወንጀል የሚታገሱ ናቸው። ለስሜታችን ተስማማ ብለው ወንጀልን የማይዳፈሩ፣ እኛን ያስደስተናል ብለው ወንጀልን የማይዳፈሩ፣ መጥፎ ነገር አላህ እንደከለከላቸው ያወቁትን መጥፎን ነገር የሚርቁ ናቸው። በመራቅ ላይ የሚታገሱ ናቸው። الصادقين እውነተኞች የሆኑ፣ القانتين አላህን የሚታዘዙ ታዛዦች የሆኑ ይላሉ። ሰዎች ወንጀልን ሲፈጽሙ እነሱ ግን አላህን ፈርተው መልካምን የሚሰሩ ናቸው። والمنفقين ለጋሾች የሆኑ ናቸው። ያላቸውን ለአኼራ ሲባሉ ምንም የማይሰስቱ፣ ለአላህ ፊት ብቻ ፈልገው የሚያወጡ፣ والمستغفرين بالأسحار በሌሉ በመጨረሻው ክፍል እስቲግፋርን የሚያደርጉ፣ እኛ ወንጀለኛ ነን ማረን፣ እኛ አጥፊዎች ነን ማረን፣ እኛ ተሳስተናል ማረን፣ ወንጀላችን በዝቷል ማረን፣ ቀጥተኛውን መንገድ አመላክተን በእኛ ላይ ያለውን ወንጀል አንተው አራግፍልን ብለው አላህን መሐርታን የሚጠይቁት ሰዎች ናቸው ይላል። ያ ረቢ አላህ፣ ወንድሞቼ ከእንደነዚህ ያሉት ሰዎች መሆን አለብን። በትክክል አላህን ከሚፈሩት ሰዎች መሆን አለብን። إلى هنا والحمد لله رب العالمين።